ሰላምና ጤና ይብዛላችሁ ውድ የፕሮግራም ተከታታዮች። ዛሬ ደግሞ እስቲ የሰሞኑን በኢትዮጵያ ውስጥ የተከሰተውን የጎርፍ አደጋ ምክንያት በማድረግ ይህችን ቪዲዮ አዘጋጅቻለሁ። አብረን እንመልከት። እንግዲህ አሁን እዚህ ምስል ላይ የምታዩት በኢትዮጵያ የሆነ አይደለም፣ ከኢትዮጵያ ውጭ የሆነ ታሪክ ነው እዚህ እያሳየኋችሁ ያለው። እንግዲህ የትም አገር የትም ዓለም ላይ ይሆናል ይሄ ነገር፣ የተፈጥሮ አደጋ ነው። እንግዲህ በአንዳንድ ምክንያት መጣ ተብሎ ቢነገርም አሁን እዚህ እንደምታዩት ከተማ ተውጦ በ2013 ነው፣ አሁን የምኖርበት ከተማ ነው። በ2013 ነው ይህ happen ያደረገው እና በየዓመቱ አሁን ኢትዮጵያ ውስጥ የተከሰተው አይነት ጎርፍ እዚህ የምኖርበት ሀገር ውስጥ ይከሰታል። ከዚህ በፊትም አንድ ሁለት ሌሎች ትላልቅ ከተማ ውስጥ ኖር ያለው እንደዚሁ አልፎ አልፎ happen ያደርጋል። እና ምንድነው እዚህ ውስጥ እንግዲህ ማየት ያለብን ብዙ ቁም ነገሮች አሉ። ዋና ዋናዎቹ ግን ምንድነው፣ ይሄ የተፈጥሮ አደጋ እስከሆነ ጊዜ ድረስ ሁኔታዎች ቢወስኑትም እንኳን ብዙ ጊዜ ያው ከአደጋው በኋላ እንዴት ነው መመለስ የሚቻለው፣ በአደጋስ ወቅት እንዴት ነው ሰውን መርዳት የሚቻለው የሚለው ላይ ብናተኩር ጥሩ ነው። ለምሳሌ አሁን መኪናዎች አንድ ቦታ በውሃ ተያዙ፣ ወደዛ ከመሄዳቸው በፊት ማስጠንቀቂያ መስጠት በዛን ሰዓት እንዴት ይቻላል የሚለው ነገር ሁሉ ተቀዳሚ ተግባር ነው። ብዙ መኪናዎች ወደዛ በውሃ ወደ ሞላበት እንዳይሄዱ ማድረግ ያ የማን ድርሻ ነው ቢባል ወይ የፖሊስ ወይንም ደግሞ የእሳት አደጋ ብርጌድ ሊሆን ይችላል፣ ወይም ደግሞ ሌላ አካል ሊሆን ይችላል። ኢትዮጵያ በዚህ አይነት መንገድ ላይ ዝግጁነት አለ ወይ ነው የምለው። ለምሳሌ አሁን መኪኖች፣ አነስተኛ መኪናዎች ይዋጣሉ፣ ይንሳፈፋሉ። ግን ይህን ውሃ መቋቋም የሚችሉ ተሽከርካሪዎች አሉ፣ ጎማቸው ከፍ ያለ፣ ከምድር በላይ ከፍ ያሉ። ይህም እንግዲህ የመንግስት አካል ድርጅት የሆነ ማለት ነው፣ እንደ እሳት አደጋ እና እንደ ፖሊስ። እነዚህ ሰዎች happen ሲያደርግ ይህ ነገር ቀድሞ ሄደው ያንን ቦታ በሪቫን ማጠር አለባቸው። Last year አሁን እዚህ የምኖርበት ከተማ ገጥሞኛል። ልክ August 4 ነው፣ በረዶ ጣለ። ያ በረዶ ሞቃት ስለነበረ ቀለጠና ሰፈሩን በሙሉ አጥለቀለቀው። ልጄን ከስራ ቦታ ለማምጣት መሄድ ነበረብኝና እሷ ጋር ለመሄድ ብዙ መንገድ ነው የዞርኩት። በሪቫን ታስሯል። Already የፖሊስ ሪቫን እያሰረ እያሰረ መንገዱ በዛ አይኬድም። ምክንያቱም ለተወሰነ ደቂቃ በዛ በኩል ማለፍ ይከብዳል። ምክንያቱም ውሃው ይሞላል፣ ከመንገዱ ውጭ ሁሉ ሊወጣ ይችላል። እና አሁን ምን የኔ ምንድን ነው ለኢትዮጵያ እንግዲህ ለሚመለከታቸው አደጋው ይከሰታል። ከመከሰቱ በፊትም ብዙ መከላከያዎች አሉ። ወንዝ ከሆነ ወንዝ ዳሩን በደንብ የሚወጣበትን ቦታ መቆጣጠር ወይንም ደግሞ ወንዙ ወደ ከተማ እንዳይገባም ውሃው ሲሞላ ማስቀየሻ መስራት ይቻላል። ያው ብዙ ብር ይፈጃል እንጂ እንደዛም ማድረግ ይቻላል። ግን አደጋው ከተከሰተ በኋላ አደጋውን በትክክል ተቆጣጥሮ information መስጠት። በዚህ ሀገር weather ን በተመለከተ፣ weather ና ትራፊክን በተመለከተ every 10 20 minutes news አለ፣ በሬዲዮም በቴሌቪዥንም live ም ሁሉ አለ፣ live TV ሁሉ አለ፣ weather network። እና ጠዋትና ማታ፣ ጠዋት በተለይ ጠዋት ጠዋት መንገዶቹ በጣም ስለሚያዙ በሄሊኮፕተር እየሄዱ፣ ያው የ news ድርጅቶች በሄሊኮፕተር አላቸው። መንገዶቹን በሙሉ እየቃኙ ለተሽከርካሪ information ይሰጣሉ። የት ጋር በጣም pick up እንዳለ፣ ማለት የትራፊክ ጭንቀት እንዳለ፣ የት ጋር አደጋ እንዳለ information ይሰጣሉ። እና አሁንም በዚህ በውሃው መጥለቅለቅ ወቅት ላይ ዝም ብሎ ignore አድርጎ ቀስ ብሎ ምናምን ብሎ ከማዝገም ፈጥኖ ሄዶ ለዚህ የተዘጋጀ ክፍል ተቀምጦ፣ በተለይ ክረምት ላይ ማለት ነው። ክረምት ላይም ሆነ happen በሚያደርግበት ሰዓት ከ weather ጋር ተቀናጅቶ አደጋ የደረሰበት ቦታ ላይ በፍጥነት በመድረስ ሌሎች ተሽከርካሪዎች ተጨማሪ እዛ እንዳይመጡ ወይንም ደግሞ እዛ የነበሩትን ደግሞ ከዛ የማዳን ስራ ቢሰራ ነው ምለው። እንግዲህ የአደጋ ጊዜ፣ አስቸኳይ አደጋ ጊዜ እርዳታ በኢትዮጵያ ውስጥ እንዴት እንደሚሰራ አላውቅም። እዚህ በጣም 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 ጠንክሮ ነው የሚሰሩበት። አደጋ በተፈጠረ ቁጥር ያው ፈጥነው የሚደርሱ ተወርዋሪዎች አሉ። ፈጥነው ይደርሳሉ፣ አስፈላጊ እርዳታ ይሰጣሉ። ብዙ ህዝቡን ከተጎዳ ለዛ ህዝብ ሁሉ አስፈላጊውን እርዳታ provide ያደርጋሉ። እንግዲህ ይችን ማለት ፈልጌ ነው። እና የጎርፍ ጉዳይ እንግዲህ አይዟችሁ፣ የትም አገር አለ፣ የትም ዓለም ላይ አለ። እንግዲህ የተፈጥሮ አደጋ ስለሆነ በምንም 100% መቆጣጠር እና ማስቀረት አይቻልም እላለሁ። ይህን ስለሰማችሁ በጣም አመሰግናለሁ። የኢትዮጵያውን ቪዲዮ ወይም ፎቶ እዚህ ላይ include አላረኩም፣ ምክንያቱም ከእናንተ የተረፈ ስለሆነ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። Bye።